አገልግሎት በጣም የወደቀ ነው። ምንም በቃ ካርድ ክፍልም በሰው ነው። እንደገናም ደግሞ በቃ ተረኛው የሚያውቁት ሰው የተገላምጠው እንደዚህ ገፍተው ምናምን ነው። በቃ በኋላም ደግሞ ምርመራ ላይ በቃ መለኪያ የላቸውም፣ ምን የለም ጠይቀው ከዛ በኋላ ምንድነው ጠይቀው ጻፍ ጻፍ አድርገው መስደድ ነው። ሌላ ነገር የለም። በቃ ሲጀመር እንደውም ዛሬ እንትን ሰገራ ምርመራ የአዋቂዎችን ሰገራ ምርመራ አንሰራም ነው ያሉ። ሰገራ ምርመራ ታዞ ሐኪሙ አዞ መርማሪው የሚሰራው ባለሙያው የአዋቂዎችን ሰገራ ምርመራ አልሰራም ብሎ ነው እንትን ያለ። ጊዜ የለኝም ሰው በዝቷል አለ። የለም፣ ምንም የለም። ምንም ማዳመጫ ነገር የለም። መለኪያ የላቸውም። ምንም የለም። በቃ ራሱ ጠጋ ብሎ አይጠጋህም። የሚመረምር ወደዛ ውጭ ብለህ ጠይቆ ነው የሚጽፍ ምን ከነሚያም ምናምን ብሎ። አዎ በቃ።
እና ምን መሆን አለበት ብላችሁ ታስባላችሁ?
ማን የሚሰማ አካል የለማ። ማን ይሰማል? እንኳን ይህን እንኳን እንደዚህ ብለህ ተናገር፣ ሌላ ነገር ማን ይሰማሃል? የሚሰማ አካል ስለሌለ ለማንም አትናገርም። በቃ ዝም ብለህ እግዚአብሔር በታች ይህን መውሰድ።
ማዳመጫ ምን አይቶ አላጉላሉንም ያው የሰጡን መድኃኒት አይጠግብ አባይ፣ አይጠግብ አባይ ገባ ደንቦስኪ አሁን መጣሁኝ። ያው ሰጡኝ። የሰጡኝ መድኃኒት ተቆጣጠሬ ዋጥኩኝ። እንኳን እንትን የሚለኝ ባሰኝ። አሁን በምርኩዝ ነው የመጣሁ። የዛን ቀን ደህና መጥቼ ነበር እና መድኃኒቱም የመሙ መድኃኒት አይደለም። በቃ እኔ ሳየው ማለት ነው። አሁን በግድ ነው የመጣሁ። ባሰኝ። በግድ ነው የተነሳሁ። ተኝቼ ስነሳ አዞርና ደበለቀኝ። ይሄ ነው። አልሰጠሁም፣ አልሰጠሁም፣ አልሰጠሁም። እንደዚህ ማላናገሩ ምንድን ነው የሚያማሉኝ? የልብ ድካምና አዙሮ እያዞረኝ ነው አልኳቸው። ያችን ሁለት ብልቂያ ሰጡኝ። ሁለት ጊዜ ዋጣት አሉ። ሁለት ጊዜ ሰብሬ ዋጥኳት። ከዛ ይቺ ማስታገሻ ማታ ማታ ወሰዳት አሉኝ። ወሰድኩ፣ አልሰጠኝም። ከዛ ወዲያ ህመሙም አልበረደልኝም። አልከፈልኩም። ይህን የጤና መድን ከፈልኩ አላሉኝንም። ችግር የለውም። ባይሆን ከይናው መድኃኒቱን አላገኘውም፣ እንትኑ በሽታውን አላገኘውም፣ አላገኘውም፣ አላገኘውም። ስለዚህ አሁን ዛሬ ውጤት ቢሰጡኝ ወይ መድኃኒቱ ይስጡኝ ወይ ደግሞ refer የሚጻፉልኝ ነው። እንደዛ ነው። የልብ ድካሙ ባይቶብኛል። 5-6 ወር ይሆነኛል። ያው ግንባር ነው የነበርኩ ሀገር ለማስከበር ብዬ ነው የመጣው። ከዚያ ወዲያ ያው ቀጠለ የልብ ድካሙ እና ብዙም አልሰራም።
ይባላለሁ ጃንጓ ቀበሌ። እና አጠቃቀሙ አሁን እርግጥ መድኃኒቱን ይኸው በትክክል ይሰጣሉ። ግን ዞሮ ዞሮ አሁን ሰው ታሞ ሰዓት ደረሰ ብለው ዘግተውት የሚሄዱት ነገር ነው። አሁን ስንጉላላ ስንጉላላ ውለን ከዛ ወዲያ ዘግተው እንሄዳሉ። እንግዲህ ከዛ ወዲያ ተመሸ፣ መኪና ከሌለ የሩቅ መንገድ ከሆነ እንዴት ሆነን ቤታችን ለመድረስ እንችላለን ነው አንደኛ።
ስለዚህ ስንት ሰዓት ነው የመጣው እናንተ እዚህ ስንት ሰዓት ነው የደረሰው?
ጠዋት ማልዳ ይኸውም ባጃጅ ኑሮ ይኸው አሁን አልደርሰን ብሎ ይኸው ተቀምጠን አይደል ያለነ።
ምን ሰው በዝቶ ነው ወይስ በደንብ እንትን
ኧረ ሰው አሁን በዝቶባቸዋል። ግን ሰዓት ደረሰ ብለው እንግዲህ ሰዓታችን ሲደርስ ሊሰራ የቀረበው ያን አጥፈው ዘግተው ሲሄዱ ያ ታማሚ በሽተኛ ተሎ ታልታገኘ መድኃኒቱን እየጨመረበት ነው የሚሄድ ማለት ነው በየደቂቃው በየሰዓቱ። እና ይህንን ቢያስተካክሉ ጥሩ ነው። እና ሌላም ያስተካክልልን ይህን በሰዓት ሌላ ቢሆን ሌሎች ተረኞች እነዚህ ወጥተው ሲሄዱ እነዛኞች ማግባት 2 ሰዓት እረፍት ይቆዩ ብሎ አይበል ሕክምና። ምክንያቱም ታሞ ሰው መጥቶ 2 ሰዓት እየተጨነቀ እንዴት ይቆያል? ሐኪም ቤቱ መለቀቅ የለበትም ነው። ካርዱ ጥሩ ነው፣ በቁጥር አድርገውታል። አሁን ደግሞ በአዲስ ፋሽን በቁጥር ሆኗል። በተራቸው በቁጥር ነው፣ በወረፋ ነው የሚሰራ። በቁጥር አድርገውታል። ትክክል ነው። ሀለ እነሱ ወጥተው ዘግተው መሄዱ ብቻ 6 ሰዓት ደረሰ። ይሰጣሉ፣ ይሰጣሉ። ደም ምርመራ ላቦራቶሪ አስተካክለው ነው የሚሰጡ። እና እንግዲህ እኒህ ነው ችግሩ እንጂ።
ማሩ መለሰ። እሺ፣ እንግዲህ ስለ ጤና አገልግሎቱ አንደኛ ባለሙያዎች ተሎ በሰዓት አይገኙም። ይሄ ነው እንጂ ሌላ እንኳን ብዙ ማውቀው ነገር። መድኃኒት የለ ሲሆን ወደ ውጭ ልኩና ያው የጤና መድን አለ። ዞሮ ዞሮ ገንዘብ አልከፍልም። ያው በጤና ብር ነው የምገለገል።
ጠዋት መጣሁኝ። ካርድ ቤቱ አወጡልን በቁጥራችን። ካወጡልን በኋላ ደግሞ መድኃኒት እዚህ ምርመራ ቤት መጥቶ ገባ። ምርመራ ቤቱ ውላ ውላ መጣ ገባ የለን ተመረመረ። ላብራቶሪ ደግሞ አዛዙራችሁ ዷል ነው ገንዘብ ቤት ደግሞ ያው ተራ። ከዛ ቆይተን መጣን ደግሞ ላብራቶሪ ቆየን ደግሞ መጠን ደግሞ ከዚህ ምርመራ ክፍል ደግሞ እዛ ተመረመርንበት በኋላ ደግሞ አሁን ደግሞ እዚህ መድኃኒት ቤቱ ደግሞ አሁን ማየት የሚያደርግና ደግሞ ዞሮ ደግሞ እዛ ነው የሚልከን። ማስተናገዱ እኮ ማስተናገድ ጊዜ የበላብን ምን ማስታገሻ አልተቀበልንም እኮ ነው። አየለ የለም። አዎ።
እኛ ማልዳ ጧት ስለመጣነን ግበሬውን ግን ጭቁንነት አለበታችሁ። ለምሳሌ ግን የመጣነውን ግበሮችን ለምሳሌ ተርሻ ላይ ነው አሁን የምንታመም መጠን ግን መጠው ግን በስነ ስርዓት አስዘው በስነ ስርዓቱ እንኩ ነው የታመማችሁ ብሎ በስነ ስርዓት አላንከባከቡነንም ነው እኔ አዎ አይደለም ነው። እና የታመመ ኩታራም ሆነ ምንም ትንሽም ሆነ ኩታራ በከብት እንደመጣ ማየት አለባችሁ። በተራ መደባችሁ አድርገው የሆነን በሽታችን ይከላከሉናል ነው። አዎ ጠዋት ሌሊት ገና በሌሊት ተዚህ ያራ በአንድ ሰዓት እንትን ነው ካርደኞች የመዘግቡን ትንሽ ቀደም ብለው ገብተዋል። ተንደኛ አዛ በኋላ ሰዓት ግን የመጡ ግን አሁን እነዚህ ግን የሚመረምሩት ባለሙያ ግን አሁን ነው። እስካሁን ድረስ አንቆይም ነበር። እኔ ገና ይኸውልህ ደግሞ ተራ መደብ ደግሞ መድኃኒት ቤት ያን ካርዱ ላይ አስሞልተን መጣን። ተዚህ ጠበቅነን፣ ተወዲያ ጠበቅነን። አሁን ደግሞ ምንድነው ያሉ ይኸውልህ ደግሞ ገና አሁን አለ ደግሞ ይኸው ገና መድኃኒት ገና ይስጡንን አይስጡን ይኸውልህ ተራ መደብ እንዲሁ ነው ተይዞ ጨቅላ ተዚህ ጠበቅነን፣ ተወዲያ ጠበቅነን። አሁን ደግሞ ምንድነው ያሉ ይኸውልህ ደግሞ ገና አሁን አለ ደግሞ ይኸው ገና መድኃኒት ገና ይስጡንን አይስጡን ይኸውልህ ተራ መደብ እንዲሁ ነው ተይዞ ጨቅላ።
ማን ታስቦ አስችለ የሚል እኔ ነኝ። አዎ።
አስችለይ ደግሞ።
ናትናኤል ተክሌ እባላለሁ። የቆላ ድባ ጤና ጣቢያ ኃላፊ ነኝ። አሁን ኃላፊ ከሆንኩ almost ወደ 3 አመት ሊጠጋ ነው። አሁን 2 አመት ከ7 ወር ምናምን ሆኖኛል። በአጠቃላይ ተቋሙ ላይ ያለው አገልግሎት አሰጣጥ ምን ይመስላል ለሚለው ጥያቄ የአገልግሎት አሰጣጡ እንደ ጤና ጣቢያ ታቅም በላይ ነው እየሰራን ያለ። እውነቱን ለማውራት ማለት ነው። ይህን ለማለት ደግሞ መገለጫው ያለውን patient flow እንደ ምናልባትም ስትገቡ አይታችሁት ከሆነ ከመግቢያው እስከ ሁሉም OPD ብትሄዱ የ patient flow በጣም excess ነው። Primary ሆስፒታል ሊያስተናግደው የማይችለውን ነው እያስተናገድን ያለን። አንድ በድሮ ስም ነው፣ የድሮ ጤና ጣቢያ ይሻላል በማለት ሰውም ወደኛ እየመጣ ያለበት ምክንያት አለ። Even የሌላ cluster ታካሚዎች ከኛ ናቸው። በ CBHI አገልግሎት አሰጣጥ መሰረት ወደኛ ነው እየመጡ ያሉትና patient flow ይበዛብናል። አንድ OPD በመሰረቱ የሚባለው ከ15 በላይ አንድ ሐኪም ማከም የለበትም ነው የሚለው። እኛ ግን ከ65 እስከ 80 አንድ OPD ላይ እያከመ ያለው። በየጤና ጣቢያዎች ብትሄዱ ከሶስት maximum ሶስት OPD ነው ያለው። የእኛ ግን ሶስት ሰባት OPD ነው ያለን። ሰባት adult OPD ያለና በእነዚህ ሁሉ ከ65 እስከ 80 ነው እያከሙ ያሉት። Even የሚያክሙት ጤና ሙያተኞች እስከ ማማረር ድረስ በዛብን፣ ጥራት ያለው service እንዳንሰጥ ከሰው ብዛት አንጻር እስከ ማለት እየተደረሰ ነው ያለው። በዛም አንጻር ከሶስት OPD ወደ ሰባት OPD ከፍተን class ኦችን እያፈላለግን ለመክፈት ሞክረናል። አገልግሎት አሰጣጡ ይህን ነው የሚመስለው። በአጠቃላይ እየሰጠ ያለው የ primary ሆስፒታል አገልግሎት እንጂ የጤና ጣቢያ አይደለም ማለት ይቻላል። እና ይህ ሆኖ ክፍተት አይኖርም አይባልም። ብዙ ክፍተቶች ይኖራሉ። የሚኖሩት ምንድነው? አንድ ከመድኃኒት አቅርቦት አንጻር ህጉን ተከትለ ነው መድኃኒት መግዛት የምችለው። ለምሳሌ ኢብሳ የሚባል የመድኃኒት ኤጀንሲው አለ። ከሱ ነው እኛ የምንሄደው። ከሱ stock out ብሎ ይልክልናል መድኃኒት። አሁን ለምሳሌ 50 60 item ጠይቀን ከሆነ maximum ከ24 እስከ 25 ባለው ነው item የምናገኘው። ሌላውን stock out ብሎ ነው የሚመልስብን። Stock out ማለት ከኛ የለም ማለት ነው። ከነሱ የለም ብሎ ይመልሱልናል። ያንን ደግሞ ፕሮፎርማ በማበተን ወደ ግሎች የመድኃኒት አቅራቢያ ድርጅቶች በመሄድ ያንን እየገዛን አገልግሎት እየሰጠን ነው የምንገኘው። ይህም ሆኖ እንኳን ራሱ ከኢብሳም ገዝተን ከግል የመድኃኒት አቅራቢ ድርጅቶች ገዝተን አንዳንድ መድኃኒቶች ጭራሽ የማይገኙበት አለ። ለምሳሌ ክሎክሳ ሽሮፕ የሚባል አለ የህፃናት፣ እሱ ጭራሽ አሁን እንደ ሀገር ጠፍቷል። ሌላ ነው እየተካን እየሰጠን ያለ። እና አገልግሎት አሰጣጡ የመድኃኒት አቅርቦት አንዳንዴ ከኤጀንሲው አንጻር ካልሆነ በስተቀር እንደኛ እንደ ተቋም የምንሰጠው አገልግሎት ለህዝብ በጣም ቆንጆ የሚባል አገልግሎት ነው እየሰጠን ያለ ነው። ይህን ተብሎ ወደ ውጭ የሚሄዱበት አለ። አሁን የጤና መድን አሰጣጥ የአሰራር system ኡ መጀመሪያ ከኛ ጤና ጣቢያ የሚመጣው ታካሚ እሱ የሚፈልገው መድኃኒት እኛ አክመነው ለእሱ የሚሆነው መድኃኒት ከሌለ ወደ ሆስፒታል ነው መጀመሪያ የምንልክ፣ አካሄዱ ማለት ነው። ወደ ደንቢያ ሆስፒታል እንልካለን። መድኃኒቱ ከኛ ከሌለ ወደ ደንቢያ ሆስፒታል refer ብለን እንልካለን። የደንቢያ ሆስፒታል ከሱ ካለ መድኃኒቱ ራሱ አክሞ ይልከዋል፣ በእኛው refer ማለት ነው። ከደንቢያ ሆስፒታል ከሌለ ደግሞ ደንቢያ ሆስፒታል ወደዚህ ይወስደዋል። የግለሰብ መድኃኒት አዛዥ ዘኪ የሚባል አለ እዚህ በጨረታ ተወዳድሮ ያሸነፈ ማለት ነው። መድኃኒት የሚያቀርብ ዘኪ ይባላል። ከሱ ከሆስፒታሉ ከሌለ ሆስፒታሉ ደግሞ refer አጽፎ በራሳቸው prescription ጽፎ የመድኃኒቱን አይነት ወደ ዘኪ ይልኩታል። ከዘኪ ገዝቶ የሚሄድበት means አለ። In case ግን ከኛ የለ ሆኖ ከሆስፒታሉም የለ ሆኖ ከዘኪም የለ ቢሆን ያለው አማራጭ ወደ ቀይ መስቀል ነው የሚሄዱት፣ ጎንደር ማለት ነው። ግን አብዛኛውን ጊዜ ከሶስቱ አንዱ ይኖራል። ወይ ከኛ ይኖራል፣ ወይ ከሆስፒታሉ ይኖራል፣ ወይም ደግሞ ከዘኪ ይኖራል። እና ይሄ ውል የወሰደው ልጅ ጥሩ መድኃኒት ነው እያቀረበ ያለ። በእውነቱ ህዝቡን በጣም እያገዘን ያለ አንዱ እሱ ነው። በመድኃኒት አቅርቦት በኩል በጣም የሚያስመሰግን ስራ ነው እየሰራልን ያለ በሱ በኩል። ምክንያቱም አብዛኛውን ለምሳሌ ሶስት አራት መድኃኒት ብንሰጥ ቢበዛ ወይ አንዱ ነው የለም የሚለው፣ ሌላው ከሱ ይገኛል፣ ሆስፒታል በሚልከው መሰረት ማለት ነው። እና ወደ ውጭ የምንልክበት ስራ ጠልተን አይደለም። መድኃኒቱ ከኛ stock out ከሆነ፣ ከዛ ውጭ በእኛ አቅም መታከም የማይችል ከሆነ ደግሞ በ referral linkage ኡ መሰረት ወደ ሆስፒታል refer እንላለን። ወደ ደንቢያ ሆስፒታል primary ሆስፒታል ነው፣ እኛ ወደ እሱ እንልካለን። ከሱ በላይ ከሆነ ደግሞ ያ case ወደ ጎንደር ሆስፒታል ይልካል። ከዚህ ከሁለቱ ምክንያቶች ውጭ ግን ሰውን ወደ ውጭ አንልክም እኛ። አንድም መድኃኒቱ stock out ሆኖ ካልሆነ፣ በሌላ በኩል ደግሞ በእኛ level መሰረት መታከም የማይችል ካልሆነ በስተቀር ታካሚን እኛ ወደ ውጭ አንልክም። እያያችሁትም ስለሆነ የህዝቡን ብዛት።